አንዳንድ እድሜ የማይመክራቸው ሰዎችን ስናይ ልቦና ይስጣቸው እያልን እያለፍን ነበረ። ማስተዋልም እንዲሰጣቸው ያው ድዋችንን እያደረግን ነበረ። ነገር ግን እየባሰባቸውና በጣም እየጠናባቸው መጡ። የአማኑኤል ሆስፒታሎችም ታማሚዎችና እብዶች በጣም ስለበዙባቸው ቦታ ስለሌላቸው በጊዜያዊነት እንዲቀመጡ በውጭ አዞ ነበርና ሀሜታቸውን ቁጥር 2 እንሰማለን። አብራ
እኔ ማን ነኝ? እኔ ማለት ይቺ ነኝ እያልኩኝ ለማውራት ከተንተባተብኩኝ መኖሬ ለምን ነው እየተሰቀቅኩኝ? እኔ ማለት ብዬ ደፍሬ በጉራ ጩኬ ካልተናገርኩ፣ በሰዎች ፊት ለፊት ራሴን ካልሆንኩኝ፣ ካፈርኩ እንደ ዘበት መኖሬ የታለ የለፋሁት ህይወት? ሳይገባኝ ቀረና እኔነቴን ሽጬ ሰው ያለውን ሁኜ ራሴን ቀረብኩት አስመሳይ ሴት ሁኜ። መቼ ነው የሚያበቃው የማስመሰል ህይወት? ማንነትን ቀብሮ በሰው የመመራት? እኔ አሁን መሮኛል፣ ሁሉንም ትቻለሁ። ማስመሰልን ትቼ እውነትን ይዣለሁ። ሀብታም ነኝ ካልኳችሁ በገንዘብ ያደግኩኝ፣ እውነቱ እሱ አይደለም፣ እንዲያውም ድሃ ነኝ። ምናልባት ካልኳችሁ እኔ ደስተኛ ነኝ፣ ደስተኛ አይደለሁም። በጥቅጥቅ ጨለማ የማለቅስ ሴት ነኝ። ግና ከምንም የጸዳሁ አንዲት እንቁ ሴት ነኝ። እሱን ረስቼ ስሰቃይ ኖርኩኝ፣ ግን እውነቱ ገብቶኝ አሁን ተቀየርኩኝ። ተራው የእናንተ ነው፣ ራስን የመሆን፣ ከምንም በላይ በራስ መተማመን፣ መመካት በራስ ነው። ምክንያቱም ወዳጄ የሰው ልጅ በሙሉ ካጣህ ይመስለዋል የምጠናበት ደጅ። የሰው ልጅ እንዲህ ነው። መምጣቱን ሳታውቀው መሄድን የሚመኝ በጣም አስመሳይ ነው። እናማ ወዳጄ ሰውን ለማስደሰት ማንነት ከመቅበር ራሱን እየሆኑ ይሻላል መቀበር።
ለአንዳንድ አሽቃባጮች ማለት ነው። አሁን አንድ እባብ አለች፣ ለእሷ እንድታደርሱልኝ ብቻ ፈልጋለሁ። ከአሁን በኋላ ግን አንቺ ጋር አልካፈትም። ዛሬን ግን ልንገርሽ፣ ከዛሬ በኋላ ግን አንቺ ጋር አልካፈትም ማለት ነው። አድርሱልኝ ለዛች እባብ ማለት ነው። አንቺ ሰው ሳትሆኚ እባብ፣ መሰሬ፣ እስስት፣ ሰው በሄደበት የሆነ ነገር የበታችነት ስሜት የሚሰማሽ፣ ሁሌ ሁሌ ሰው አንድ ፍቅር በሆነበት በፍቅር በሄደበት ሁሉ የማትገኝ እባብ፣ የሰው ታላቅ የሰው የደረሰበት የማያስደስትሽ እስስት አለሽ አይደል? እራሷ ጀመረችው፣ ግን መጣችው እኔን የእኔ አትቀባጥሪ በእሷ የመጣ እሷ መሆናችም እበትም ብርቅ ነው እንዴ? ምንድን ነው እናንተ እንዴ? ምንድን ነው? እየሰረኩ ልጄን ላሳድግ እንዴ? እየሰረኩ በሰው ተው እስኪ። አሁን እሷ ክስ ላይ ነች እኮ፣ እልም ያለ ክስ ውስጥ ገብታለች። በምን? በሰረቀችው እቃ። ለምን እስኪ ወጥተሽ ተናገሪ። ባለፈው የደበቅሽው እኮ ተከሰሽ ነው አይደል? ትላንትና ደግሞ የኔ በጣም አስፈራራሽ። ውይ ከምርሽን ነው? ምንም እንዳልተማርሽ ምንም ፊደል እንዳልቆጠርሽ ያወቅኩት ትናንትና በላክሽልኝ message ነው። አሳያችኋለሁ ቤተሰብ። አንዳንቺ ግን እኔም የላኩልሽ message እኔም የላኩልሽ record አውጪና እስኪ ወንድ ከሆንሽ ህዝብ ጋር አሰሚ። 2 ደቂቃ ከምናምን ልኬልሻለሁ። እንትን በይ ደውለሽ ምን ልታደርጊኝ ነበር? ልታስፈራሪኝ ነይ እስኪ እኔ ያለሁበት ሆስፒታል ጀርባ እሞለው ደግሞ አንዳንዴ እዚህ ጋር በመናፈሻ ውስጥ ምናምን ነው። ነይ ከፈለግሽ ማለት ዲያስፖራ ውስጥ ማለት ነው። ነይ እስኪ አንቺ እቤት አትገኝ ምን እንዲሁ ለአንቺ እኮ እኔ እንደዚህ መናገሬ ራሱ እኮ ትንሽ መሆን ማለት የሆነ ከአንቺ ጋር እንደወረድኩኝ ነው የማስበው። ገብቶሻል? እንደዚህ መልስ አንቺ ጋር መልስ መካፈቴ እንደዚህ መውጣት መውረዴ የመጣችበት እሷ ማንም አልነካትም እኮ አይደል? እራሷ ናት ወደ እኔን ማን ይናገረኛል እንደማለት ራሷ ከፍ ከፍ እንደማድረግ መጣች። በመጣችበት ልክ ደግሞ ነግራታለሁ እኔ ማለት ነው። ምክንያቱም የሆነ ባህሪ ያለች ሰውን ከሰው የምታጋጪ የምታባይ እንዳንቺ እስስት አለ እንዴ? እስስት እኮ ነሽ፣ እስስት፣ የመጨረሻ እስስት። እኔ ደግሞ አንቺ እንደምትሰሪው እኔ ደግሞ ኩልሽ ያብር አድርገሽ በልተሽ ደግሞ እኔ ስራ እየሰራ የትኛው ስራሽ የትኛው ቢሮሽ እስኪ ንገሪኝ።
ደክሌ ረቢ አለ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተወደዳችሁ ተክበራችሁ ያለ ቤተሰቦች ሰላም፣ ጤና፣ ፍቅር፣ አንድነት ለሀገራችን ሰላምን ይመልስልን። እንዴት ናችሁ? ሰላምታንን እንኳን ራሳችሁ ታሪገው ነበርና ቤተሰብ መጥቻለሁኝ እመጣለሁኝ ብዬ ተስፋ አደርጋለሁኝ። እሺ ወይዘሮ ጨምበለል ዋአይ ተከስተ ምን ተፈጥሮ ነው ሁልጊዜ አይሰለችሽም? አንቺ ማንነኛልሽ? ማነኛልሽ? ማነኝ ማነኝ አሸብጫቢ ነኝ ማነኝ ማነኝ አለቅላቂ ነኝ። ስምሽን ረሳችሁ እንዴ?
ስሚ፣ አንቺ ስትፈልጊ አስወረደች፣ ስትፈልጊ ወለደች፣ ስትፈልጊ ልጅ ጣለች፣ ስትፈልጊ ሄደች፣ ስትፈልጊ መጣች እያልሽ አፍሽን ስትከፍች የነበረው እኮ አንቺ ነሽ። አንቺ የሀብታም ጫማ፣ የሀብታም አለቅላቂ ማለት ነው። እኛ ሲቀጥል ማለት ነው የምንገድፈው ሰውን አይደለም ሀቅን ነው። የሀቅ ገዳፊዎች ነን። የእንትና ገዳፊዎች የምትሉት ነገር አይሳካላችሁም፣ አያስብላችሁም፣ አይመችም፣ ደስ አይልም። አንቺ ኮርቻ ሰው ይመስል፣ ኮርቻ ይመስል ሰው ባሽሙር ካልነካሽ የማይሆንልሽ ማለት ነው። እተት እተት ዝተት ማለት ነው። መጀመሪያ ሴት ሁኚ፣ ሴት ሆነሽ እንደ ሰውኛ አሰቢ። ከዛ ቀጥሎ ደግሞ መስራት ባለብሽ ደረጃ ላይ ስሪ። ወርድሽ ወርድሽ ትናንትና ፍቅር ላይ ይህን ያክል ውርጂ ስትወርጂ ማን ተናገረሽ? ይተናገረሽ የለም። ለምን እንደው ታውቂያለሽ? ወደ ራስሽ የምትመለሽበት ቀን ቅርብ ይሆን እንደው ተብሎ ማለት ነው። አልፈሽ በጣም ብዙ ንግግሮችን ስታረጊ ነበር፣ ስትሰሪም ነበረ። እባብ ማለት ነው። ከአንቺ የበለጠ እባብ አለ እንዴ? ስልክልክ የሀብታም አሽከር፣ የሀብታም ጫማ፣ የሀብታም አንሶላ ማለት ነው። መራገጫ ከአንቺ የበለጠ አለ እንዴ? ዚተት አንቺ ማን ነኝ አልሽ? ማን ስለሆንሽ ነው ይሄን ያክል አንዲት ህፃን ልጅ ላይ ፍቅር ላይ ይሄን ያክል አፍሽን ስትከፍቺ ዝም ተባልሽ እኮ ተባልሽ አይደል? እኔ ልከሰስ እኔ አንቺን ምን ነው ህግ የኔ ከኔ በላይ ነው አልሽሳ? ትከሰሺ፣ ባጠፋሽው ልክ ትከሰሻለሽ። ቀላል ትከሰሻለሽ እንዴ? አሁንማ ጠብቂ፣ የተወሰነ ቀን ነው እንጢጥ እንጢጥ የምትይው እንጂ አፍሽን በከፈሽው ልክ። እና ወይዘሮ የሰይጣን ቁራጭ ማለት ነው። በገዛ እህትሽ ላይ፣ በገዛ በሰፈርሽ ላይ፣ በገዛ አብሮ አደግሽ ላይ ይህን ያክል አፍሽን የከፈሽው ወይዘሮ፣ እኛ የምንፈለገው ልዕልቷ እንደዚህ ሳቅ ብላ ፈገግ ብላ ምናምን ስታያት ደስታ ታውቂያለሽ። ደስታ የሰዎች ደስታ የሚያስደስተን ምን ያክሎች እንደሆን እናውቃለን። እና አንቺ ደግሞ የእሷ ማልቀስ፣ የእሷ መከፋት፣ የእሷ ማዘን፣ የእሷ መተከዝ ለአንቺ ሰርግና ምላሽሽ ሆኖ ነበርና ዝሮ ዝሮ ውጤታችሁ ምን ደረጃ እንደደረሰ ምን ላይ እንደደረሰ በደንብ እያየን ስለሆነ ምንም ችግር የለውም። ውጤታችሁ ከዛ አያልፍም እና ማለት ነው ከዚህ እንደማያልፍ እናቅ ነበር። እኛ ደግሞ ልዕልቷ ንግስቷ ቤተሰብ አክባሪ፣ አስተዋይ፣ እንቁ ትያለሽ። እስኪ ምኑን ጠርቼ ልተወው? ምኑን ጠርቼ ምኑን ልተወው? ስለዚህ እኛ የምንፈልገው ልዕልቷ ንግስቷ በእንደዚህ አይነት መልኩ ፈገግ እያለች ሳቅ እያለች አንቺም እያረርሽ እየጠንቀሽ እያረሩ እስክታ እስክስታ ይላል ትያለሽ። አልሐምዱሊላ ፈጣሪ የተመሰገነ ይሁን። ከብዙዎች አንዳንዶቹ አልተረዷትም በሚለው ነገር ነበር ትንሽ ስናዝን የነበረው። አሁን አልሐምዱሊላ በጣም ብዙ ህዝቦች በዙሪያዋ ናቸው፣ ተረድተዋታል። ምንነቷን በደንብ አድርገው አውቀዋታል። የእናንተ ምንነትን በደንብ አድርገው አውቀዋቸዋል ማለት ነው። እያወቋቸውም ሲሄዱ የእሷ ደግሞ ንጹህነቷ እየወጣ እየገነነ እንደ ወርቅ ማለት ነው። ተፈትና እሳት ውስጥ የወጣች ልዕልት ንግስት ናትና ወጣም ወረደም እየመረረች ትውጫዋለሽ፣ ሙታ ትበልጥሻለች ማለት ነው። ሙታ አንቺ አሮጊት ማለት ነው። አሽሙረኛ አሮጊት፣ የአሮጊት ባህሪ አሽሙር በቃ ቁጭ ብሎ የአሮጊት ባህሪ ቡና በቃ ሰው ስታላምጭ የምትይ አንቺ ነሽና ምንም ማድረግ አይቻልም። ፍቅርዬ ልዕልቷ ይህን በሚመስል መልኩ ነው ያለችው። ሁልጊዜም እሷ ወደፊት ናት እንጂ እንደ አንቺ ወርዳ ዘብጣ ቤተሰቦቿን አስረክሳ አይደለም። ቤተሰቦቿን አክብራ አስከብራ ሃይማኖትን አክብራ ራሷን አስከብራ የምትኖር ጀግና ስለሆነች እንወዳታለን። የእኛ የቅናት ጥግ።